السلام عليكم ورحمة الله وبركاته። ድና የተከበራችሁ ቤተሰቦቼ እንዴት ናቸው? የተለያዩ የዛሬ መረጃዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። የኢትዮጵያ አየር መንገድ ለበረራ ኤርፖርት የሚመጡ ሁሉ የመንገድ መዘጋቱን ታሳቢ እንዲያደርጉ አሳሰበ። የአዲስ አበባ ከተማ ፖሊስ የመንገድ ኮሪደር ልማት የአስፓልት ንጣፍ ስራ ምክንያት ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያ የሚወስዱ አንዳንድ መንገዶች በከፊል ለተሽከርካሪ ዝግ እንደሆኑ አስታውቋል። የኢትዮጵያ አየር መንገድ መንገደኞች ለበረራ ወደ ኤርፖርት በሚሄዱበት ወቅት ይህን ታሳቢ በማድረግ ሊከሰት የሚችለውን መዘግየት ራሳቸውን እንዲጠብቁ አሳስቧል። 1174 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ግንቦት 26 2016 ዓ.ም በሶስት ዙር በረራ በተከናወነው በሳውዲ አረቢያ በችግር ውስጥ የነበሩ ዜጎች የመመለስ ስራ 1174 ኢትዮጵያውያን ወደ ሀገራቸው መመለስ ተችሏል። በዛሬው ዕለት ወደ ሀገራቸው የተመለሱ ዜጎች ሁሉም ወንዶች ሲሆኑ ከእነዚህ ውስጥ 17ቱ ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊ ህጻናት ናቸው። ለተመላሽ ዜጎች በአየር ማረፊያ በማቆያ ማዕከል ተገቢ ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ይገኛል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ የሚገኘው ዜጎችን ወደ ሀገር የመመለስ ስራ ከ36,221 ኢትዮጵያውያን መመለስ ተችሏል። የህዳሴ ግድብን ግንባታ የሚቃወሙ አካላት በኮንትራክተሮች ላይ ማስፈራሪያ እየላኩ መሆኑ ተሰማ። ከዛሬ 13 ዓመታት በፊት የተጀመሩና በመሀል የግንባታ ሂደቱ ተቋርጦ የነበረው የታላቁ ህዳሴ ግድብ ላይ በተሳተፉት ኮንትራክተሮች ላይ ከፕሮጀክቱ እንዲወጡ የማስፈራራትና የማባበል ዛቻዎች እየተደረገባቸው መሆኑ ተገልጿል። ለህዳሴ ግድብ ግንባታ ላይ የሚገኙ ተቋራጭ ኮንትራክተሮች ላይ የሚደረገው ማስፈራሪያ እንደቀጠለ መሆኑን የገለጹት የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ፣ ይህም ቢሆን ግን ግንባታው በታቀደለት ጊዜ ይጠናቀቃል በማለት ተናግረዋል። የፕሮጀክቱ ሂደት የሚቃወሙና አንዳንድ ተቀናቃኞች ሲሏቸው የጠሯቸው አካላት ማንነት ከመግለጽ የተቆጠቡት ኢንጂነር ክፍሌ ግንባታው የዛሬ 5ና 6 ዓመት ቆሞ በነበረበት ወቅት ጸጥ ብለው እንደነበር አስታውሰዋል። ግድቡ መሰራት ሲጀምር ዝም ብለው ነበር ሲሏቸው ተቃዋሚዎቹ ፕሮጀክቱ የታቀደለትን ግብ ይመታል ሲባል የዲፕሎማሲ ጦርነት ጨምሮ የማስፈራራትና የተለያዩ ክሶችን ከፍተዋል ማለታቸው ከካፒታል ዘገባ ተመልክተናል። ነገር ግን ይህ ሁሉ ደረጃ ላይ ታልፎ ነው ግንባታው አሁን ለደረሰበት አፈጻጸም መድረስ የቻለው ሲሉ ተደምጠዋል። ኢንጂነር ክፍሌ እንደተናገሩት እነዚህ አካላት ኮንትራክተሮቹ ያባብላሉ፣ ፕሮጀክት አታገኙም በሚል የተለያዩ ማስፈራሪያዎችን አሁን ድረስ እያደረጉ ይገኛሉ። የፕሮጀክቱ ስራ አስኪያጅ ይህን የተናገሩት የታላቅ ህዳሴ ግድብ ፕሮጀክት አሁን የደረሰበት የግንባታ ሂደት በተመለከተ የኢትዮጵያ ንግድ ባንክ ህዳሴው ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤትና ከሚመለከታቸው አካላት ጋር ለዲያስፖራው ማህበረሰብ ለግድቡ ግንባታ ድጋፍ የሚያደርጉበትን መተግበሪያ ባስተዋወቁበት መድረክ ላይ ነው። የፕሮጀክቱ ግንባታ ከዛሬ 5 ዓመታት በፊት ተቋርጦ በነበረበት ጊዜ ተቃውሞ ያልነበረበት ቢሆንም ነገር ግን ይህ ግድብ መሰራት መጀመሩ ለግድቡ ብቸኛው ሲሚንቶ አቅራቢ በሆነው ደርባ ሲሚንቶ ፋብሪካ ከማቃጠል ጀምሮ ጥሬ እቃዎችን እንዳይደርሱ መንገዶችን በመዝጋት እና ግብአቶች ወደ ሳይት እንዳይደርሱ መንገድ ላይ ተልእኮ ጦርነቶችን ይገኙበታል። ይሁን እንጂ የፕሮጀክቱ ይህ ሁሉ ፈተና እያለበት አጠቃላይ አፈጻጸሙ 96% መድረሱን፣ ቀሪው እስከ መጪ ጥር ወር ድረስ ለማጠናቀቅ እየተሰራ ይገኛል ተብሏል። የትምህርት ማስረጃ ትክክለኛነትን ማረጋገጥ የሚያስችል ቴክኖሎጂ ተግባራዊ ሊደረግ ነው። በኢትዮጵያ ከመንግስትና ከግል ትምህርት ተቋማት የተመረቁ ተማሪዎች ማስረጃ ትክክለኛነት ማረጋገጥ የሚያስችል ቴክኖሎጂ ተግባራዊ ሊደረግ ነው። ከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ይህን አሰራር ተቋማት እና ግለሰቦች ሰራተኞች ለመቅጠር በሀሰተኛ የትምህርት ማስረጃ እንዳይታለሉ ይረዳል። በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው ሀሰተኛና የተሳሳተ የትምህርት ማስረጃ ትክክለኛነቱን ለማረጋገጥ የሚጠይቀው ሂደት ረጅም በመሆኑ አድካሚ ሆኖ ቆይቷል። አሁን ግን ከተለያዩ ተቋማት ጋር ጥምረት በመፍጠር በቴክኖሎጂ የተደገፈ የተደራጀ መረጃ ለሚፈልግ አካል ለመስጠት ስራዎች መጠናቀቁ ተገልጿል። ስራውንም ለማስጀመር ሰራተኞች በቂ ስልጠና መውሰዳቸው ተገልጿል። የህግ ተጠያቂነት እንዲኖረው ከጠቅላይ አቃቢ ሕግ፣ ከፌዴራል ፖሊስ፣ ከጸረ ሙስና ኮሚሽን፣ ከጠቅላይ ፍርድ ቤት እና ከቴክኖሎጂና ኢኖቬሽን ሚኒስቴር እንዲሁም ከብሔራዊ መረጃና ደህንነት ኤጀንሲ ጋር በጋራ እየተሰራ ይገኛል።
ኮድ በማስገባት በደቂቃዎች የመረጃ ትክክለኛነት ማረጋገጥ የሚያስችል ሲሆን ስራዎቹ ተጠናቀው በቅርቡ ተግባራዊ እንደሚሆኑ ተገልጿል። መስጂድ ኢማም የነበሩትን ሼህ አህመድ መሐመድ በመግደል ለ20 ዓመት እስር ፍርድ ተላልፎበት የነበረው አብዱልአዚዝ መሐመድ ጀማል የተባለ ወንጀለኛ ከማረሚያ ቤት ማምለጡ ተገለጸ። በሆለታ ከተማ ታላቅ አሊምና ኢማም የነበሩትን ሼህ አህመድ መሐመድ ሚያዝያ 9 ቀን 2014 ዓ.ም ረመዳን ወር ላይ ለማሰገድ ወደ መስጂድ ሲጓዙ በነበረበት ወቅት በሁለት ጥይት ተደብድበው መገደላቸው ይታወሳል። በጊዜው በዋነኝነት ግድያውን ያቀናበረው አቶ አብዱልአዚዝ መሐመድ ጀማል የተባለው ግለሰብ በሞያሌ በኩል ሊያመልጥ ሲሞክር በሻሸመኔ ከተማ ላይ በሻሸመኔ ሙስሊም ጀማ መያዙ ይታወሳል። በቁጥጥር ስር ከዋለ በኋላ በግድያ ወንጀል ተከሶ በጥር 29 ቀን 2015 ዓ.ም በዋለው ችሎት የ20 ዓመት ጽኑ እስራት ቅጣት ተላልፎበት ነበር። ሆኖም የእስር ቅጣቱን በሸገር ማረሚያ ቤት እየፈጸመ እያለ በግንቦት 23 ቀን 2016 ዓ.ም ከእስር ቤት በመሰወሩ በተገኘበት እንዲያዝ ያለበትን የሚያውቅ ያየ ሰው እንዲጠቁም ጥሪ ተላልፏል። የኢፌዴሪ መንግስት እየሰራ ባለው ዜጋ ተኮር ጠንካራ የዲፕሎማሲ ስራ እስካሁን 35 ሺህ በላይ ኢትዮጵያውያንን ከሳውዲ አረቢያ በሰላም መመለስ ተችሏል። በትናንትናው ዕለት ብቻ በሶስት ዙር በረራ በተከናወነ ዜጎችን የመመለስ ስራ በሳውዲ አረቢያ በችግር ውስጥ የነበሩ 1132 ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ተደርጓል። ተመላሾቹ ሁሉም ወንዶች ሲሆኑ ከእነዚህ ውስጥ እድሜያቸው ከ18 ዓመት በታች የሆኑ አራት ታዳጊ ህጻናት ይገኙበታል። ለተመላሽ ዜጎች በአየር ማረፊያ በማቆያ ማዕከል ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ይገኛል። በአጠቃላይ ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እስካሁን እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ ከ35 ሺህ በላይ ኢትዮጵያውያንን መመለስ ተችሏል። ሴቶችና ማህበራዊ ጉዳይ ሚኒስቴር። የህዳሴ ግድብን ግንባታ የሚቃወሙ አካላት በኮንትራክተሮች ላይ ማስፈራሪያ እየላኩ መሆኑ ተሰማ። ከዛሬ 13 ዓመታት በፊት የተጀመሩና በመሀል የግንባታ ሂደቱ ተቋርጦ የነበረው የታላቁ ህዳሴ ግድብ ላይ በተሳተፉት ኮንትራክተሮች ላይ ከፕሮጀክቱ እንዲወጡ የማስፈራራትና የማባበል ዛቻዎች እየተደረገባቸው መሆኑ ተገልጿል። ለህዳሴ ግድብ ግንባታ ላይ የሚገኙ ተቋራጭ ኮንትራክተሮች ላይ የሚደረገው ማስፈራሪያ እንደቀጠለ መሆኑን የገለጹት የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ፣ ይህም ቢሆን ግን ግንባታው በታቀደለት ጊዜ ይጠናቀቃል በማለት ተናግረዋል። የፕሮጀክቱ ሂደት የሚቃወሙና አንዳንድ ተቀናቃኞች ሲሏቸው የጠሯቸው አካላት ማንነት ከመግለጽ የተቆጠቡት ኢንጂነር ክፍሌ ግንባታው የዛሬ 5ና 6 ዓመት ቆሞ በነበረበት ወቅት ጸጥ ብለው እንደነበር አስታውሰዋል። ግድቡ መሰራት ሲጀምር ዝም ብለው ነበር ሲሏቸው ተቃዋሚዎቹ ፕሮጀክቱ የታቀደለትን ግብ ይመታል ሲባል የዲፕሎማሲ ጦርነት ጨምሮ የማስፈራራትና የተለያዩ ክሶችን ከፍተዋል ማለታቸው ከካፒታል ዘገባ ተመልክተናል። ነገር ግን ይህ ሁሉ ደረጃ ላይ ታልፎ ነው ግንባታው አሁን ለደረሰበት አፈጻጸም መድረስ የቻለው ሲሉ ተደምጠዋል። ኢንጂነር ክፍሌ እንደተናገሩት እነዚህ አካላት ኮንትራክተሮቹ ያባብላሉ፣ ፕሮጀክት አታገኙም በሚል የተለያዩ ማስፈራሪያዎችን አሁን ድረስ እያደረጉ ይገኛሉ። የፕሮጀክቱ ስራ አስኪያጅ ይህን የተናገሩት የታላቅ ህዳሴ ግድብ ፕሮጀክት አሁን የደረሰበት የግንባታ ሂደት በተመለከተ የኢትዮጵያ ንግድ ባንክ ህዳሴው ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤትና ከሚመለከታቸው አካላት ጋር ለዲያስፖራው ማህበረሰብ ለግድቡ ግንባታ ድጋፍ የሚያደርጉበትን መተግበሪያ ባስተዋወቁበት መድረክ ላይ ነው። የፕሮጀክቱ ግንባታ ከዛሬ 5 ዓመታት በፊት ተቋርጦ በነበረበት ጊዜ ተቃውሞ ያልነበረበት ቢሆንም ነገር ግን ይህ ግድብ መሰራት መጀመሩ ለግድቡ ብቸኛው ሲሚንቶ አቅራቢ በሆነው ደርባ ሲሚንቶ ፋብሪካ ከማቃጠል ጀምሮ ጥሬ እቃዎችን እንዳይደርሱ መንገዶችን በመዝጋት እና ግብአቶች ወደ ሳይት እንዳይደርሱ መንገድ ላይ ተልእኮ ጦርነቶችን ይገኙበታል። ይሁን እንጂ የፕሮጀክቱ ይህ ሁሉ ፈተና እያለበት አጠቃላይ አፈጻጸሙ 96% መድረሱን፣ ቀሪው እስከ መጪ ጥር ወር ድረስ ለማጠናቀቅ እየተሰራ ይገኛል ተብሏል። ውድ ቤተሰቦቼ ለዛሬ ብታዳምጧቸው ያልኳቸው መረጃ እነዚህን ይመስሉ ነበር። ስለተከታተላችሁኝ ከልብ ነው የማመሰግነው። Subscribe ያላደረጋችሁን subscribe በማድረግ ቤቴን ተቀላቀሉት። Subscribe ብቻ በቂ አይደለም፣ የደወሉን ምልክት ተጫኑ ማለት ነው። የደወሉ ምልክት ካልተጫናችሁ subscribe ብቻ ብታደርጉ ቪዲዮ አይደርሳችሁም ማለት ነው። ስለዚህ የ notification ምልክት በመጫን ሙሉ ቤተሰብ ሁኑ። በሌላ መረጃ እስከምንገናኝ ሰላማችሁ ብዝት ይበል።